ስሜ አያኔ ታደሰ ይባላል። እግዚአብሔር ትልቅ ነገር አድርጎልኛል። ማለት እንደ ልጅነቴ አይደለሁም። ብዙ ችግር ነው ያሳለፍኩት። ማለት እሱም ደግሞ በእግዚአብሔር ማለት ነው። እግዚአብሔር በጣም ነው የሚወደኝ። እኔም በጣም እግዚአብሔርን እወደዋለሁ። ደስ ይለኛል። በቃ ምን ብዬ ልንገራችሁ፣ ደስ ይለኛል በሱ ማለት ነው።
አሜን።
ደግሞ እዚህ በእርግዝና ጊዜ እዚህ መጥቼ እዛ ውጭ ቁጭ ብዬ ነበረ። እርጉዝ የሆናችሁት እስቲ ሁላችሁም ኑ ወደዚህ ያለችን ነብይት ብርቱካን። ከዛን መጣን እዚህ ልክ እንደ ዛሬ ማለት ነው። ልክ እንደ ዛሬ እዚህ ፊት ለፊት ተቀመጥ። ከዛን በቃ በሰላም ነው የምትገላገሉት፣ በሰላም ስትገላገሉ እግዚአብሔር ያሳየኛል አለች። ከዛም በቃ ሌላ እሺ ብለን ተቀበልን። በሌላ ቀን ደግሞ እዚህ አሁንም እዚህ ቁጭ ብዬ ፊት ለፊት ነበረ። ከዛ እዚህ ፊት ለፊት ነው እንደውም ውስጥ የተቀመጥኩት። ጸልዬልሻለሁ አለች። አዎ አልኳት። ከዛ በቃ ሰሞኑን በሰላም ስትገላገይ ያሳየኛል አለች። ለብቻዬ ማለት ነው። ቅዳሜ ማታ ነበረ እንደዚህ ያለችኝ። እኔ ደግሞ እሮብ ማለት ነው፣ እሮብ በሰላም ተገላገልኩ። ከሐኪም ቤት ግን የሽርቷ ቀንሷል። ስለዚህ በጣም ነው የሚያስቸግረው። ያንቺ ነገር እንዴት ነው የምናደርገው አሉኝ። የኔ ነገር በቃ እግዚአብሔር ነው የሚያውቀው አልኩኝ በውስጤ ማለት ነው። የሽርቷ ስለቀነሰ ልጅሽ ወይም ይጎዳል ወይም ደግሞ አንቺ ትጎጃለሽ አሉኝ። እኔ ግን እግዚአብሔር ያለኝን ነገር ስለማውቀው ምንም ነገር አልመሰለኝም።
ስለዚህ ጌታ ሃሌሉያ።
በቃ እነሱ ያሉትን ነገር በቃ ምንም ነገር አልሆነብኝም። እግዚአብሔር ያለኝ ነው በቃ እኔ ላይ የተፈጸመው። ደስ አይልም?
ደስ አይልም? እኔ የጠየቀችኝ ለጌታ ክብር።
በቃ እንደዚህ ሲያያት የሆነ ነገር ደስ ይለኛል፣ ውስጧ ኢየሱስ ስላለ ማለት ነው። እንደዚህ ወይም የሆነ ነገር ተናድጄ ከቤት ከመጣሁ እሷ እዚህ ካለች በቃ የሆነ ነገር ነው የሚሰማኝ። ለምን እንደሆነ አላውቅም። ማለት ውስጧ እግዚአብሔር ስላለ ማለት ነው፣ ኢየሱስ ስላለ።
ስለ ጌታ ክብር ስጡ።
ሌላ ደግሞ ትንሽ ነገር ትቀራኛለች። እሱም ደግሞ በቃ ነብይት ለሁሉም ትጸላለች አንዳንዴ ማለት ነው። ማለት መንፈስ ቅዱስ እንዳዘዛት ማለት ነው እንጂ እንደዚህ አይደለም። ወይኔ ለእኔም ቢትጸልይልኝ እላለሁ። ማለት በእግዚአብሔር ቤት ነው ግን ያደግኩት። የእሷ ነገር ግን የተለየ የተለየ ነገር ሆነብኝ። ለምን እንደሆነ አላውቅም። በቃ የሆነ ነገር በላይዋ አለ የሚያቃጥል።
ማጋንዳ ዩሰራሃ በንቱ።
የጌታ መንፈስ።
ኤብራዩስ ከሄንደራዲ በንቱ ማስኬፕሬ በንዳ ያቦራ ለደንቱ ካይ ወሀልደንቱ ኬስፐሄረ ሄንደዩ በነመቴንያ። ሃሌሉያ። ማሉራቲ ከንዳዮ ማይክሬዱንዳ ያብርሃበንደ ግሬዩበን።
ስለዚህ ጌታ ክብር ስጡ።
የሆነ ነገር አሰብኩኝ። ይሄ ሁሉ ሳይደረግ በፊት ማለት ነው። ማለት ከነቢይት ብርቱካን ሳትጸልይልኝ በፊት በቃ ነቢይት ልብሷን ተደብቄ ልብሷን ብቻ ብነካ በቃ የሆነ ነገር ይሆንልኛል ብዬ ገመትኩ። የሆነ ነገር የሆነ ነገር ይሆንልኛል። በቃ እኔ እንጃ እኔ ምን ብዬ በጣም ነው የሚከብደኝ መናገር ማለት ነው። የተለየች ሴት ነች። የተለየች ማለት ነው። ትልቅ ነገር አለባት፣ በላዩ አለ። ስለዚህ እግዚአብሔርን ካመናችሁ በቃ ተደብቃችሁ መጣችሁ ልብሷን ብቻ እንዲች ብትነኩ በቃ ትንሽ ነገራችሁ የሆነ ነገር ከዚህ በላይ በቃ እግዚአብሔር ምስጋናውን ይውሰድ።
ሃሌሉያ፣ ኢየሱስ ይባረክ።
በጣም ደስተኛ ነኝ በኢየሱስ ማለት ነው። በጣም ነው የምደሰት፣ ውስጤ ይደሰታል በጣም።
ትዕግስት አባተ ነው። ኢየሱስ ጌታ ነው። ኢየሱስ ታላቅ ነገርን አደረገልን። እዚህ church ለመጀመሪያ ጊዜ እናቴ ነበረች ይዛኝ የመጣችውና እዛ ከኋላ አካባቢ ተቀምጬ ነቢይት ብርቱካን በውሃ ላይ እግዚአብሔር ተናግሮኛልና ጸልይላችኋለሁ፣ ጥያቄ ያላችሁ ሰዎች ሁሉ ወደፊት ኑና እጸልይላችኋለሁ እያለች ስትናገር ውስጤ በጣም ሀሴት ያደርግ ነበር። ምንም እውነቴን የምነግራችሁ ነገር ለራሴ ምንም አይነት ጥያቄ አልነበረብኝም። ቁጭ ብዬ ግን ሀሴት አደርጋለሁ። በቃ አንደኛ ሴት ሆና ይሄን መንፈሷን እያልኩ ለመጀመሪያ ጊዜ ስላየዋት እዛ ውስጤ በጣም እየተቀጣጠለ እዚህ ጋር ብዙ ሰው ሆኖ የሚያማምር ጥያቄ እየተመለሰለት እዚህ ሲጸልይ አየሁ። ለምን እኔ አልወጣምና የእህቴን ጥያቄ ይዤ ለምን አልወጣም? በቃ እሷ ጋር ልሂድ ብዬ ወጣሁ። ከዛ ቆሜ ደረሰኝና ምንድነው የምትፈልጊው ስትለኝ እህቴ በጣም ተቸገረች፣ ብዙ ምርመራም አካሄደች፣ ብዙ ነው የሚባለው እና መውለድ አልቻለችም እና ተቸግራለች ስላት ጥያቄን ያሰማች መሰለኝ እኔ ሆድ ላይ ስትጭን ለእህቴ ነው ለእኔ አይደለም ስላት አታምኝም አለች። አምናለሁ።
ጌታ
አምናለሁ አልኳት እና እንባዬን መቆጣጠር አቃተኝ። የሆነ ኃይል ይሰማኝ ነበር እና አታምኝም ስትለኝ አምናለሁ አልኳት። ሆዴን ያዘችና ጸለየችልኝና እዛ የሚወለደው ልጅ ወንድ ነው፣ ይዘሽ መጥተሽ ትሰጭኛለሽ፣ ልጁ የኔ ነው አለ። ይዤ ሄድኩኝና ከቤቷ እህቴን አስጠራኋትኝና ታምኛለሽ? እኔ እንደዚህ ተጸልዮልኝ ለአንቺ እንደዚህ ጸልዬ መጥቻለሁ። ይሄን ውሃ በእምነት ጸለይሽ ጠጪ፣ እግዚአብሔር ይችላል አልኳት። እንባዋ እየመጣ እንደ ቸልተኝነት ስትል እግዚአብሔር ይችላል አልኳት። ከዛ ጸለየች፣ ወሰደች፣ ሄደች ወደ ቤቷ። ከዛ ሌላ ምርመራ ስታደርግ ምን ስታደርግ እግዚአብሔር የምመኘው ይሆናል ስላት ስትል ግድ የለሽም አንዴ የተናገረው እግዚአብሔር ያሳፍርሻል እያልኳት እግዚአብሔር እውነተኛ አምላክ ነው። በጊዜው ይኸው ወንድ ልጅን እውነት
አያችሁ ታማኙ አያችሁት? እኔ ምን ልበል? የጠጣችው ውሃውን የጠጣሁትን ውሃ ነው። ስለዚህ ለጌታ ክብር ስጡ። እዚህ ጋር ስቆም ማን እንደሚሰራ ስለማውቅ ካመናችሁት የእናንተ ነገር አረ ስለ እግዚአብሔር ቀላል ነው። Wow! እስቲ ለዚህ ጌታ እልልታ፣ ጩኸት፣ ፉጨት።
አረግዛለሁ አልኩኝ። እግዚአብሔር መንታ ልጆች ሰጠ። ለቤተሰብ እየመሰከርኩ እየነገርኳቸው እሷ አልነበረ የምትጠበቀው ከኔ በፊት ስላገባች። ስለዚህ እንደዚህ ነው የኔ ደግሞ መንታ ነው ጠብቁ አልኳቸው።
ኢየሱስ ማን ነው? ኢየሱስ ይባረክ። አሜን። ጮክ ብላችሁ አሜን። አሜን። ሃሌሉያ። ኢየሱስ ማን ነው?
ስሜ ፍሬህይወት አባተ ይባላል። በእህቴ ማህፀን ላይ በተጸለየው እኔ ይኸው ወንድ ልጅ ታቅፌያለሁ። እግዚአብሔርን እጅግ አድርጌ
ስለዚህ ጌታ ክብር ስጡኝ። ሃሌሉያ። ገና ቀሪ ልጆች አሏት። አይገርምም? አሉ ልጆች ገና። አጠር አድርገሽ ንገሪኝ። ካገባሽ ስንት ዓመትሽ ነበረ? ለሰዎች እምነት እንዲሆን።
ቆይቻለሁ።
ስንት ዓመት?
5 ዓመት 6 ዓመት እና በሕክምና ብዙ ተከታትያለሁ። ቢሞከር ቢሞከር ምንም ከማዘን በላይ ምንም የማመጣው የለም። በቃ ቤተሰብ ለመጠየቅ ከክፍለ ሀገር ነው የምትመጣው። እዚህ ፕሮግራም መታ ውሃውን ይዛ መጣች። በጣም ትንሽ ናት ውሃ። ስለዚህ ስትሰጠኝ አሾፍኩ። ነብይት ብርቱካን ውሃ የለም ወይ እዛ ሰፈር አልኳቸው። በጣም ትንሽ ናት።
ለእምነታችሁ ነው። ጌታ እኮ ነው።
ከዛ ተቆጣችና ብቻ እኔ ጸልዬልሻለሁ እንዲህ ብላለች። ከዛ ደግሞ ወንድ ልጅ ነው ብላሻለች። ስትወልጂ ይዘሽ ትመጫለሽ። እሺ ብዬ ውሃውን ይዤ ሄድኩና ለባለቤቴም ነገርኩትና አብረን ጠጣን ውሃው። ጨርቅ ላይ የስሙ ኃይል የምትል ጨርቅ ይዛ መጣች። ከዚህ ጡቴ ውስጥ ሁሌ አደርገው ነበር። ሕክምናም ሲሄድ አደርገዋለሁ፣ መልስ የለም። በቃ ማደርግ በምጸለይበትም ጊዜ አደርገዋለሁ፣ መልስ የለም። ቦርሳዬ ውስጥ ከተትኩት፣ በቃ ተውኩት። ከዛ እሷ ሕክምና ሄጄ እንደዚህ ብለውኝ ምናምን ስላት እመኚ ብቻ ያንን ጸሎት እንዳትረሹ ያንን እንደዚህ ትላለች። በቃ በጣም እበሽቅና አሁን ወደ ልቤ ማምጣት ጀመርኩ። እሷ የዚህን ያህል በእኔ ላይ አምና ካደረገች እግዚአብሔር ይችላል የሚለው። ከዛ እስቲ እኔም ቸርቹን ልየው ብዬ መጣሁ። አንድ ቀን እዛ ጋር ተቀመጥኩ። ሰማያዊውን ጨርቅ ለመውሰድ ህዝቡ ይተራመሳል። በቃ እኔም አልደረሰኝም፣ ግን አለኝ። ሄድኩ ወደ ቤት። ሕክምና በእርግዝናዬ ጊዜዎችም ሁሉ እግዚአብሔር ከኔ ጋር ነበር። ማርገዜን ለቤተሰቦቼ ሲሰሙ ደስ አላቸው። ይህንን እንደማደርግ እዚህ እንደምመጣ ግን እሷ በጣም ታስጠነቅቀኝ ነበር።
ጌታ ይባርክ።
እግዚአብሔርም ባለው ጊዜ ሁለታችንም በአንድ ወራት ውስጥ ወለድን።
ቆማችሁ ክብር ስጡት። እስኪ እጆቻችሁን እያደረጋችሁ ክብር ስጡት። እስኪ ብዙዎቻችሁ ከዚህ ቀን ጀምሮ የሆነ ነገር ይሆናል፣ እሰይ ትላላችሁ። አሜን። እሺ እሰይ።
ከሐኪሞች በላይ የሆነው እግዚአብሔር ለእኔና ለቤተሰቦቼ ይሄንን ድንቅ ነገር አደረገ። እናቴ እንግዲህ ልጅ በልጅ ቤት።
እንዴት አይነት እድለኛ እናት ናት! እናትየው አጨብጭቡ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። እስኪ ላስመስክርሽ።
ስሜ ታገኝ ሁሬ ይባላል። ብዙ ጊዜ በዚህ ቤተ ክርስቲያን እመላለስ ነበረ። ስለ ልጆቼ ያለመውለድ በጣም እጨነቃለሁ። ሁልጊዜ በቃ ጸሎቴ እሱ ነበርና እንዳለችው ልጄ ያው ይዣት መጣ፣ ተጸለየ። እግዚአብሔር ለዚህ ክብር አበቃኝ። እግዚአብሔር አከበረው።
አቤት ታምር!
እግዚአብሔር እርጅናዬን በዘይት አለመለመ። እግዚአብሔር በልጅ ልጆች እግዚአብሔር ረዳኝ፣ አደረገልኝ። አመስግኑልኝ፣ አመስግኑልኝ።
ኢየሱስ የተባረከ ይሁን። እህቴ ምስክርነትሽን ጨርሰሻል? ኢየሱስ ጌታ እ?
ጠላት ተበዘበዘ። አሜን።
አሜን። ጠላት ተበዘበዘ። ኢየሱስ ማን ነው? ኢየሱስ ማን ነው? እግዚአብሔር ግን ስለወደደ ፈጣን የሆነ ነገር እግዚአብሔር እየሰራ እያየሁ ነው። ገና ብዙ ዓመት ገና አገለግላለሁ። ጌታ ይክብራችሁ። ኢየሱስ ማን ነው? እስቲ ባርኩልኝ እንደዚህ እንዳያስኳቸው። እጸልያለሁ። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ ስለ እነዚህ ስለ መንታ ልጆች እጅግ አድርጌ አመሰግንሃለሁ። ጌታ ሆይ፣ ሰጪው አንተ ነህ፣ ታማኙ አንተ ነህ። እነዚህም ብላቴናዎች ስለሰጠሃቸው ስምህ ይባረክ። እግዚአብሔር እንደተናገረ ለሳራ አደረገላት። እግዚአብሔር እንደተናገረ ሳራን አሰባት ተብሎ በቃልህ እንደተጻፈ ስላሰብካቸው እጅግ አድርጌ አመሰግንሃለሁ። እነዚህም ብላቴኖች ለአንተ እጅ መልሼ አሳልፌ የሰጠው በኢየሱስ ስም። ክብር ለማን ይሁን? ሃሌሉያ። ከወለድሽ ስንት ጊዜ ነሽ? 2 ወር። ሃሌሉያ። 3 ወር። አንድ ቀን ወለዳችሁ? የ19 ቀን። ማን ቀደመ? አንቺ ቀደምሽ። ኢየሱስ ታማኝ ነው። እስቲ ለጌታ ክብር።
ስሜ ዘምዘም ረዳ ይባላል። መጀመሪያ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ኢየሱስ ይባረክ። ኢየሱስ ፍቅር ነው። ኢየሱስ ሰላም ነው። ኢየሱስ ደስታ ነው። ኢየሱስ አባት፣ እናት፣ እህት፣ ወንድምም ይሆናል። ለምን? ኢየሱስን ስለምወደው ነው ይሄንን ያልኩት። መጀመሪያ እዚህ ቤተ ክርስቲያን የመጣሁት እኔ ልጅ ፍለጋ ሳይሆን ሌላ ጥያቄ ይዤ ነበር የመጣሁት እና ልክ እንደመጣን እግዚአብሔር ዛሬ ነቢይት እንዲህ አለች፣ እግዚአብሔር ዛሬ ስለ ልጆች ይናገረኛል እና ኑ ውጡ አለች። አንድ ጊዜ ጨነገፈብኝ፣ ግን እግዚአብሔርን አምነዋለሁ በቃ እንደሚሰጠኝ። በጣም ብዙ ጊዜ ነው፣ በአስራ ቤቶች ውስጥ ስለሆነ ማለት ነው የወለድኩት።
አስራ ስንት?
18፣ 14። በቃ ልጅ ለመውለድ በፈለግኩበት ጊዜ 3 ወር እንደቆየ ጨነገፈብኝ።
ጠላት እንደሆነ አወቅኩኝ። በቃ ይሄ ጠላት ስራ ነው እንጂ እግዚአብሔርማ ምንም ባረጅ፣ ምንም እድሜ ቢገፋ፣ ምንም ጊዜ ባይሆን እግዚአብሔር ልጅ እንደሚሰጠኝ አምናለሁ ብዬ በጣም እጠባበቅ ነበረ። ከዛ ሌላ ጥያቄ ይዤ ስመጣ ይሄ ነገር ሲሆን እንዴ ውጪ እንጂ ልጅ እኛ እየፈለግን እያጓጓን ብላ ገፈታትራ አወጣችኝ። እዚህ ጋር ወጣሁኝ። ጨርቅ ሆዳችን ውስጥ ተደረገ። ከዛ በሶስተኛው ቀን apple ይዛችሁ ኑ ተባለ። ወዲያው ነው የጸነስኩት። ወዲያው።
እሷ ምን አለች? ሃሌሉያ!
እና ያንን ያዘንኩበትን ነገር እንኳን በቃ ይሄ ልጅ ዘግይቶ በመምጣቱ ያንን ነገር እንድረሳ አደረገኝ እና ስሙን ይስሐቅ አልኩት። በቃ ካሁን በጣም ያለቀስኩበት ያው
እዚህ ጌታ እባካችሁ ሰው አትሰልቹ፣ ኢየሱስ አይሰለችም። ሃሌሉያ!
በጣም ያለቀስኩበት ጊዜ ነበር። በጣም በጣም በቃ በጣም የሆነ ነገር ተከስቶብኝ በትዳሬ ላይ በጣም ያለቀስኩበት ጊዜ ነበር። ይሄ ልጅ ሲመጣ ሳቅ ሊሆንልኝ ነው። ካሁን በኋላ ለቅሶ የሚባል ጠላት ሰው ትሰማለህ፣ ሳቅ ሆኖልኛል ብዬ ይስሐቅ ብዬዋለሁ። የእግዚአብሔር ስም የተባረከ ይሁን። እህታችንም ትባረክ፣ ዘመኗ ይባረክ። በዚች ምድር ላይ እሷን ስላፈለቀልን እሷን መባረክ ነው የምፈልገው። ከአሁን በኋላ ናይጄሪያ መሄድ አያስፈልግም። ብዙ ገንዘብ ማፍሰስ አያስፈልግም። ለምን ጸሎታችን ነበር። የእግዚአብሔር ስም የተባረከ ይሁን።
Wow! ኢየሱስ ማን ነው? ከ14 ዓመት በኋላ ኢየሱስ የኔ አምላክ እኔን የጠራኝ፣ አንተን የጠራህን አላውቅም፣ እንግዲህ ከኔ ጋር ከተስማማ ግን የጠራህን ካነበርክ የጠራህ የጠራኝ አምላክ እንደዚህ አይነት ልጅ ከ14 ዓመት በኋላ ኢየሱስ ይሰራል። ሃሌሉያ! ደስ የሚለው እግዚአብሔር በአንተ አቆጣጠር አይቆጥር፣ በእኔ አቆጣጠር አይቆጥር፣ በራሱ አቆጣጠር ቆጥሮ ከች። ኧረ ጮክ ብላችሁ እስኪ አሜን። አያችሁት? ጌታ ኢየሱስ ታማኝ። ሃሌሉያ። ምንድን ነው የምትሉት ይህን ጌታ ነው? የሚገርማችሁ ይሄ ልጅ የተሰጣት በእኔ ስም ነው፣ በነቢይ ብርቱካን ስም ነው። አሁን እንደው የኔ ስም ልጅ ይሰጣል? ሰጥቶስ ያውቃል? በፍጹም። ይሄ እኮ የሆነው በኢየሱስ በስሙ ኃይል። አስታውሳለሁ ብዙዎችን ጨርቅ አድርገን እንደ እርጉዝ act አድርጉ በያቸው አለኝ ጌታ። እንደዛ ነበር አይደል? ትክክል። እንደ እርጉዝ act አድርጉ ማለት ነው። እስኪ አሜን። እና ዛሬ ጸንሰናል ብላችሁ መኑ ይሰጣችኋል አለችው ጌታ። Apple አምጡ ተባሉ። Apple ይዘው መጡ። በ apple ተጸለይ በላች። የሚያምር ወንድ ልጅ ከነቀጭሉ ይባላል። እንግዲህ ይሄ ኧረ ሃሌሉያ! አጨብጭቡለት ለዚህ ጌታ። ይህንን ብላቴና በኢየሱስ ስም ለእግዚአብሔር አሳልፌ የሰጠሁት የእግዚአብሔር የኢየሱስ ክርስቶስ ደም ይሸፍነው። በኢየሱስ ስም ታማኝ ነው ጌታ። በኢየሱስ ስም ከየትኛውም ነገር በጤንነት ቢሆን በኢየሱስ ስም የተጠበቀ ይሁን። የክርስቶስ ደም ያግኘው።
ለህዝቡ የምለው በየትኛውም ጎዳና ውስጥ ብንሆን ኢየሱስዬን ጥብቅ አድርገን መያዝ ነው ውጤቱ ነው። ኢየሱስ ከምንም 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 ነገር ያስመልጣል። በወጀቡም በአውሎ ንፋሱም። ለምን ክርስቲያን ማለት እኔ እንደሚገባኝ በሕይወቴ ላይ ካየሁት ያልፉ ሲል ወጊያው ሰልፉ ሲበረታ እኛም ኃይላችንን አጠናክረን መነሳት አለብን። ጦር ሜዳ ያለ ወታደር ነው ክርስቲያን። ይሄ ነው የገባኝ።
እስኪ ጌታ ምን አደረገልሽ?
ለእኔ እግዚአብሔር ያደረገልኝ፣ ስሜ በመጀመሪያ ሀዜብ ዘሪሁን ይባላል። ሁልጊዜ መጣ ነበር አልቀርም እና በነቢይ ብርቱካን በኩል ሁሌ በሰላም እንደምገላገል እግዚአብሔር ይናገረኝ ነበር። ደግሞ አልፈራም ነበር።
አይዞሽ፣ ኢየሱስ ታማኝ ነው። ሃሌሉያ፣ አሜን አሜን።
እና በባለ ቤተሰቦች በኩል እህቶቹ ከሱ በፊት ያገቡት እንዳለ የበኩር ልጃቸው አላደጉም። ሁሉም ማለት የሚበላ መንፈስ አለ። በፊት የሚያመልኩት ሽንቷ የፈሰሰ ምጤ ሳይመጣ ማለት ነው። ከዛ እንዴት ነው መሆነው ብዬ አንዲት እዚህ ሁሌ የምትመጣ ነርስ ነበረች እና እሷን ደውዬ ስጠይቃት ማለት ሽንቷ ይፈሷል ግን ምጤ አልመጣም ስላት ቆይ አለች። ከዛ ቆይ ስትለኝ ማታ 1 ሰዓት አካባቢ ነበር የመጣው፣ በ16 ማለት ነው። ከዛ አደርኩ። ሳድር ሽንቷ ፈሶ አለቀ። ከዛ ዋልኩኝ ቅዳሜ ሆኑ። ከዛ አሁንም ሽንቷ ፈሶ አልቋል። ከዛ መጣችና እሷ ከሐኪም ቤት በቃ አሁን ሽንቷ ፈሶ ካለቀ ለልጅ ሕይወት መኖር አስጊ ስለሆነ እስቲ ነይ ሐኪም ቤት ስትለኝ እነሱ ጋር ስላልነበረ የምከታተልበት እንትን ሄድኩኝ። ሆስፒታል ስሄድ ሽንቷ ስለፈሰሰ ኦፕራሲዮን ነው የምትሆኚው አሉ። ከዛ ሲሉኝ በጣም ደነገጥኩኝ፣ ፈራሁኝ። ከዛ ተመልሼ እሷ ጋር ሄድኩኝ። ስሄድ አልትራሳውንድ ሲታይ ልጁ ጤነኛ ነው፣ ተገልብጧል፣ ግን ሽንቷ ፈሶ አልቋል አሉ። ከዛ እስከ ማታ ድረስ ምጥ አልመጣም። በቃ ምጥሽ እንዲመጣ ተነቃነቂ ያሉኝ። ስሄድ እንትን ስል ምን ስል ማለት ያው ምጤ እየመጣ መጣ። ከዛ በስሙ ኃይል ትጸልይልኝ ነበረ ነርሷ፣ ማለት ክርስቲያን ናት። ሁልጊዜ እዚህ ጌታ እንደረዳት ሁሌ ትናገራለች። ከዛ በኋላ ስንጸልይ ስንጸልይ ማታውኑ ስንጸልይ ስንጸልይ በቃ ሆዴን እየቆራረጠኝ ምጤ እየመጣ መጣ። ከዛ በሰላም እግዚአብሔር ገላገለኝ። ስገላገል 4 ኪሎ ነው ልጄ። ምንም stitch እንኳን አልነበረኝም። ጌታ ረድቶኛል በብዙ በጣም።
ምንም ስለማይሆን እግዚአብሔር በሰላም ስለሚያድግ ያንተ ቅባትና ያንተ እጅ ስላለበት እግዚአብሔር ያመሰግናለሁ። ከዚህ fire oil የተነሳ የእግዚአብሔር እጅ ከእሱ ጋር አለ። በኢየሱስ ስም አሜን።